ኡኮች ኡሞድ ይባላሉ። ቀድሞ በትጥቅ የታገዘ ትግል ያደርግ የነበረውና አሁን ላይ የሰላም አማራጭን መርጦ ሰላማዊ የፖለቲካ ፓርቲ ሆኖ የሚንቀሳቀሰው የጋምቤላ ሕዝቦች ነጻነት ንቅናቄ ፓርቲ አባል ናቸው። ፓርቲያቸው የትጥቅ ትግል እንደማያዋጣ አምኖ ሰላማዊ የፖለቲካ ትግል እያደረገ መሆኑን የሚገልጹት አቶ ኡኮች ለሀገር የሚበጃትና ካሉብን ችግሮች መውጫ መንገዱ ሕዝብና መንግስት ተባብረው ሲመካከሩ ብቻ ነው ብለዋል።
አገር እና ህዝብ ትኩረት ሰጥቶ እንደዚህ አይነት ውይይት እንዲደረግ ፍላጎት ማሳየታቸው ይህንን እንደ አንድ መፍትሄ ልንወስደው እንችላለን ማለት ነው። አሁንም እየተደረገ ያለው ውይይት ወይንም ውይይቶች ነው ትኩረት ሰጥተን ችግሮች የሚፈቱበት መንገድ እንዲመቻች ጉዳዩ በቀጥታ የሚመለከታቸው አካላት በተለይ የፖለቲካ ፓርቲዎች፣ ምክንያቱም ችግር እየፈጠሩት ያሉት አሁን በአሁኑ ሰዓት እነሱ ናቸው።
እንደ አቶ ኡኮች ሁሉ ሌሎች የፖለቲካ ፓርቲ አባሎችም እንደ ሀገር ከገጠሙን ችግሮች ለመውጣትና የአብሮ የመኖር እሴቶቻችን እንዲዳብሩ የተጀመረው ሀገራዊ የምክክር ሂደት እንዲሳካም የነቃ ተሳትፎ ከማድረግ ባለፈ ፓርቲዎች ህዝብን ያሳተፈ ስራ ሊሰሩ ይገባል ብለዋል።
አገራዊ ምክክር የሚኖረው ፋይዳ በጣም ትልቅ ነው። ምክንያቱም እስከዛ ድረስ ተጣልተን የኖርን ህዝቦች በመሆናችን ከዚህ ቅድም የነበረንን የአብሮነት፣ አብሮ መኖር፣ አንድነት፣ የመቻቻል እሴቶቻችን ጠፍቶ ወደ እርስ በርስ መገዳደል የገባንበት ዘመን ስለሆነ ከነዚህ ለማውጣት እንግዲህ at least አገራዊ ምክክር ይበጃል የሚል ግምት አለኝ።
አገራችን በገባበት ቀውስ ከመላቀቅ ይልቅ የሚያስፈልገው ሶስት ነገሮች አይነት አለ። አንደኛም በ economic ተጎድተናል። ማህበራዊ ችግሮች በዝተዋል። የፖለቲካም ችግሮቹ በተለይ ልዩነቶች እንዳይኖሩም ኮሚሽኑ በጀመረውም ልክ ሌሎች ተቋማቱም ተደማምሮ አብሮ ቢሰሩ ይሻላል። በእኛ በኩል ያው ህዝብ የማሳመን ስራ እንሰራለን።
በሀገረ መንግስት ግንባታ ሂደት የፖለቲካ ፓርቲዎች ሚና ግንባር ቀደም ይሆናል። በእርግጥ በእኛ ሀገር የቅርብ ዓመታት ልምዶች ግን የፖለቲካ ፓርቲዎች የሚጠበቅባቸውን ከመወጣት ይልቅ በተቃራኒው ለአለመግባባትና ለግጭት የሚያበቁ አጀንዳዎች ላይ ትኩረት በማድረጋቸው ሀገር ዛሬ ላይ ደርሳለች። አሁን ላይ እንደ ሀገር በተያዘው የምክክር ሂደት መሰረት የፖለቲካ ፓርቲዎች ልዩነቶችን በሰከነ መልኩ የመፍታትና የመመካከር ልምድ ሊያዳብሩ እንደሚገባም የገሃነም ፓርቲው አባል ኡኮች ይናገራሉ።
የፖለቲካ ፓርቲዎች ሀገራቸው የሚወዱት ከሆነ፣ ህዝባቸው የሚወዱት ከሆነ ለምንድን ነው ተቀምጦ ተነጋግሮ ተወያይቶ በአብላጫ ድምጽ የሚወሰን ነገር ካለ ለምንድን ነው በአብላጫ ድምጽ መወሰን የማይችሉት? አገራቸው የሚወዱት ከሆነ፣ ህዝባቸው የሚወዱት ከሆነ በማይስማሙበት ጉዳይ ላይ ሰላማዊ በሆነ መንገድ ተነጋግሮ በድምጽ ብልጫ የማይወሰኑበት ምክንያት ምንድን ነው? ጦርነት ይቻላል የሚሉበት ምክንያት ምንድን ነው? ስለዚህ የፖለቲካ ሰዎች ወይንም ፓርቲዎች ከዚህ በኋላ ምናልባት አለመግባባቶች በሚኖሩበት ጊዜ በሰላማዊ መንገድ የሚፈታበት ሁኔታ ማመቻቸት አለባቸው።
በጋምቤላ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ሀገር እንድታተርፍና እንድትሻገር ለማስቻል ከሀገራዊ ምክክር ሂደቱ ብዙ በመማር አዲስ የፖለቲካ ልምምድ እንዲመጣም የበኩላቸውን ከማድረግ ባለፈ በሰላማዊ የፖለቲካ ትግል ላይ ማተኮር አለብን ብለዋል።
ከዚህ ቀደም የነበሩ ጠቦችና ጥላቻዎች ወደ ጎን በመተው አዲስ ምዕራፍ እንድንጀምር at least አዲስ የሆነ የፖለቲካ አደረጃጀት መመስረት አለብን።
ሀገራችን የምንወደው ከሆነ፣ ህዝባችን የምንወደው ከሆነ የፖለቲካ ፓርቲዎች በሙሉ አሁንም የተቋቋሙት ለወደፊቱ የሚቋቋሙት የፖለቲካ ፓርቲዎች ህጋዊ በሆነ መንገድ ብቻ እቅዳቸው ተግባራዊ ማድረግ አለባቸው። ስለዚህ ለድርጅታችን የሚያዋጣ ሰላም ብቻ ነው። በሰላማዊ መንገድ ትግል ማካሄድ ብቻ ነው። ስለዚህ የኛ የትግል አቅጣጫ ሰላማዊ ትግል ነው እያደረገን የምንገኘው። ምክንያቱም ጦርነት አይጠቅመንም።